የሚሰጥ ማን ነው? እግዚአብሔር ነው። የሚጠይቅም ማን ነው? እግዚአብሔር ነው። የሚፈርድ ማን ነው? እግዚአብሔር ነው። የእግዚአብሔር የአይን ብሌን፣ የእግዚአብሔር የልብ ትርታ ሁልጊዜ ሕዝብ ነው። የተወደዳችሁ ተመልካቾች እንደምን ሰነበታችሁ? እግዚአብሔር አምላካችን የተመሰገነ ይሁን። በሰላም ጠብቆ እንዲህ ባለ ሁኔታ ደግሞ እንድንገናኝ እድል ሰጥቶናል። ስለዚህ ጊዜ እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። ሁላችሁንም በያላችሁበት የከበረ ሰላምታዬን አደርሳለሁ። ውድ ወገኖች፣ የዮሐንስ ወንጌልን እያጠናን ነው። ባለፉት በነበሩን ጊዜያት በስፋት በጥልቀት እያንዳንዱን ቁጥር እያንዳንዱንም ቃል እየፈታን አንዳንድ ከባድ አስቸጋሪ ለመረዳት አዳጋች የሆኑትን ነገሮች ሁሉ በእግዚአብሔር መንፈስ ረድኤት እየበታተንን ተመልክተናል። ይሄ እንግዲህ ለሕይወታችን መታነጽ፣ ለእምነታችን ማደግ፣ ክርስቶስን ለመምሰላችን የሚጠቅመንን እውነት እየተቀበልን ነው። ዛሬም እዚህ ስቱዲዮ ውስጥ አብረውን የሚካፈሉ ወገኖች አሉ። ከእነርሱ ጋር ነው አብረን ይህን የምንማረው። ስለዚህ እንድትከታተሉ እጋብዛችኋለሁ። ስለዚህ ይሄ ክፍል በዋነኝነት የሚያጠነጥነው በኢየሱስ ክርስቶስ ሕይወት ሰጪነት ላይ ነው። መጽሐፉ በሙሉ ይሄንን ነው የሚነግረን። ስለዚህ እኛም እዚህ ላይ ልናተኩር ያስፈልጋል። ጥምቀትን በተመለከተ እንዲያውም ይሄ ክፍል የሚነግረን ጌታ ኢየሱስ ክርስቶስ ትኩረት እንዳልሰጠው ነው። ትኩረት አልሰጠው። ምን ማለት ነው? ለምን እንደሆነ አላቅም። ዮሐንስ ጸሐፊው ወንጌሉን የጻፈልን ዮሐንስ ቁጥር 23 ላይ ቁጥር 22 ላይ ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ ሀገር መጣ፣ በዚያም ከእነርሱ ጋር ተቀምጦ ያጠምቅ ነበር ይለናል። አይደል እንዴ? ስለዚህ የምናውቀው ምንድን ነው? ኢየሱስ ምን ያደርግ ነበር? ያጠምቅ ነበር። ከዛ በኋላ ደግሞ እነዚህ የዮሐንስ እና የፈሪሳውያን ደቀ መዛሙርት ወደ መጥምቁ ዮሐንስ መጥተው መምህር ሆይ በዮርዳኖስ ማዶ ከአንተ ጋር የነበረው አንተ የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። አሁንም ምን እንዳደረገ ነው የምናየው? እንዳጠመቀ። ነገር ግን ምዕራፍ 4 ላይ ስንመጣ ቁጥር 1 እና 2 ላይ እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቃል ማለት ፈሪሳውያን እንደሰሙ ባወቀ ጊዜ አሁንም ምን ያደርጋል? ያጠምቃል አለ። ግን ቁጥር 2 ምን ይላል? ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም ይላል። ስለዚህ ለዚህ ጥምቀት እዚህ ጋር ለምናየው ጥምቀት ትልቅ ትኩረት አልሰጠውም። ለምንድን ነው ኢየሱስ አጠመቀ የሚሉት? ምክንያቱም በሱ company በሱ ዙሪያ okay የሱ የሆኑቱ እያደረጉ ስለሆኑ እሱ ደግሞ ግንባር ቀደምና ፊት ለፊት የሚታይ ስለሆነ እሱ እንዳደረገው ተደርጎ ተወሰደ እንጂ አንድም ሰው አላጠመቀም። ለምን? ይሄ ጥምቀት የምን ጥምቀት ነው? ይሄ ጥምቀት አማኞች በኢየሱስ ክርስቶስ ካመኑ በኋላ የሚጠመቁት ጥምቀት አይደለም። ይሄ ጥምቀት ዮሐንስ የሚያጠምቀው ብቻ ሳይሆን ታውቃላችኋል፣ የዮሐንስ ጥምቀት እየተባለ ይጠራል አለ። ግን ዮሐንስ ብቻ ሳይሆን የማን ነው? የፈሪሳውያንም ነው፣ የእነሱም ጭምር ነው። በአጭር ቃል ምንድን ነው? አይሁድ ሁሉ በአይሁድ ዘንድ የሚደረግ የተለመደ በፊት የነበረ ነው። ስለዚህ ጥምቀቱ የምን ጥምቀት ነው? የመንጻት ጥምቀት ነው። ልብ በሉ ቁጥር 25 ላይ ስለዚህም በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ ሲል ምኑን በተመለከተ ነው? ጥምቀቱን በተመለከተ ነው። ምክንያቱም ይሄ ክርክር የመጣው ዮሐንስ ያጠምቃል እዛ፣ አሁን ደግሞ ከዚህ ቀደም ዮሐንስ ያጠመቀው የናዝሬቱ ኢየሱስ ምን ማድረግ ጀመረ? ማጥመቅ ጀመረ። ስለዚህ የትኛው ጥምቀት ነው ትክክል የሚል ክርክር ነው። ስለዚህ ከምን አንጻር ነው አይሁድ የሚረዱት? ከማንጻት አንጻር ነው። የመንጻት ስርዓት ብለን የምንለው ነው። መሰረቱ ዘሌዋውያን ላይ ያለ ነው። ነገር ግን ከዛ በኋላ በተለያየ ዘመን ራባይ የሚሏቸው መምህራን የሚሏቸው እየተነተኑት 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 ብዙ አይነት ነገር ሆኗል። ግን ያንን ነው። ያንን ደግሞ ጌታ ኢየሱስ ክርስቶስ ሊሽር ነው የመጣው፣ ሊያጸናው አይደለም። ምክንያቱም ምዕራፍ 2ን ታስታውሳላችሁ። ምዕራፍ 2 ላይ ቁጥር 6 በቃና ዘገሊላ በደጃፍ የተቀመጡ 6 የድንጋይ ጋኖች ነበሩ አለ። እያንዳንዳቸው ስንት እንስራ ነበር የሚይዙት? 6 ላይ አዎ፣ እያንዳንዳቸው 2 ወይም 3 እንስራ ይይዙ ነበር። ብዙ ነው። ለምን የተቀመጡ ናቸው? ለመንጻት። ስለዚህ ጌታ ኢየሱስ ክርስቶስ ነው ከዚህ በኋላ እነዚህ አያስፈልጉም፣ መንጻት የሚገኘው በእነዚህ አይደለም በእኔ ነው ሲል ወደ ወይን ጠጅ ለወጣቸው። ዓላማው ዝም ብሎ ውሃ ወደ ወይን ጠጅ ለውጦ ታምራት የማሳየት ብቻ ሳይሆን በዋነኝነት የመንጻት ስርዓቱ መለወጡን ለማሳየት ነው። Okay። ስለዚህ የለወጠውን እዚህ ጋር የለወጠውን እዚህ ጋር ደግሞ መልሶ ሊያጸናው አይችልም። በጣም ደስ የሚለኝ አንድ እውነት በወንጌላት ላይ በሌሎቹም ወንጌላት ላይ የምናየው መጥምቁ ዮሐንስ ማንን ነው ያስተዋወቀው? መጥምቁ ኢየሱስን ነው። ብዙ ጊዜ እንደሱ አናየውም አይደለ? መጥምቁ ዮሐንስ ማንን ያስተዋወቀው? መጥምቁ ኢየሱስን። ለምን? ምን ብሎ ነው የመሰከረው? እስቲ የመጥምቁ ዮሐንስን ምስክርነት ስንመለከት ምዕራፍ 1 ላይ የተላኩት ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካልሆንክ ስለምን ታጠምቃለህ ብለው ጠየቁት። ዮሐንስ መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆመዋል። እኔ ጫማውን ጠፍር ልፈታ የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ የሚከብር ይህ ነው አላቸው። ሌላ ወንጌል ላይ ምንድን ነው የሚለው? እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። እናንተ የገረማችሁ በእኔ ውሃ በማጥመቄ ነው፣ እሱ ግን በመንፈስ ቅዱስና በእሳት ያጠምቃችኋል። ስለዚህ ኢየሱስ ክርስቶስ በመንፈስ ቅዱስ ነው የሚያጠምቀው፣ በሕይወት ነው የሚያጠምቀው። ስለዚህ የዮሐንስ ጥምቀት ኢየሱስ ክርስቶስን ለማስተዋወቅና መንገድ ለመጥረግ ሕዝቡን ለኢየሱስ ክርስቶስ ለማዘጋጀት መንገድ ጠራጊ እንደመሆኑ መጠን የተሰጠ የንስሐ ጥምቀት ነው። እውነተኛው ጥምቀት ግን ሰው በጌታ በኢየሱስ ክርስቶስ በማመን የእግዚአብሔርን መንፈስ ሲቀበል፣ የዘላለም ሕይወትን ሲቀበል ያ ነው። ስለዚህ ኢየሱስ አጥማቂ ነው አይደለም? አጥማቂ ነው፣ ግን በውሃ አጥማቂ አይደለም። በመንፈስ ቅዱስ እና በእሳት የሚያጠምቅ ነው። ትዝ ይላችሁ እንደሆነ ሐዋርያት ሥራ ምዕራፍ 19 ላይ ሐዋርያው ጳውሎስ ወደ ኤፌሶን በሄደ ጊዜ 12 ደቀ መዛሙርት አገኘ ይላል አለ አገኘ ይላል። ከዛ በኋላ ደቀ መዛሙርት እኮ ማለት ተከታዮች በቃ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሎ ጠየቃቸው።
ስለምን የምታወራው? መንፈስ ቅዱስ ስለሚባል ነገር ሰምተንም አናውቅ አሉት። እንዴ ታዲያ እንኪያስ በምን ተጠመቃችሁ አላቸው። በዮሐንስ። ስለዚህ እነዚህ ሰዎች ገና ወደ ሕይወት አልመጡም። ከዛ በኋላ ስለ ኢየሱስ ክርስቶስ መሰከረላቸው። እሱ ኢየሱስ ክርስቶስን ለመግለጥ እኮ የመጣ መንገድ ጠራጊ ነው እንጂ ዋና መልእክተኛ አይደለም ብሎ መሰከረላቸው። ከዛ በኋላም ጸለየላቸው፣ በኢየሱስ ስም ተጠመቁ። ከዛ በመንፈስ ቅዱስ ተሞሉ። አይደለም ይሄኛውን ጥምቀት የዮሐንስን ጥምቀት የአማኞችንም ጥምቀት እንኳን በተመለከተ ጳውሎስ ይገርመኛል። እንግዲህ የአሕዛብን ዓለም በወንጌል የደረሰ ሰው ነው። በአሕዛብ ሀገራት ያሉትን አብዛኞቹን አብያተ ክርስቲያናት የመሰረተ ነው አይደለ? ነገር ግን አንደኛ ቆሮንቶስ ላይ ሄዳችሁ ስትመለከቱ ማንንም አላጠመቅኩም። ለምን ሲባል እኔ ለማጥመቅ አላከኝም ወንጌል እንድሰብክ እንጂ። ምናልባት የመጀመሪያ ስለነበሩ እንደው እነ እስጢፋኖስን እነ እንትናን ምናምን አጥምቄ እንደው እንጂ እሱም ትዝ አይለኝም እንደው እንዳልዋሽ አይነት ነገር። ለምንድን ነው እንደዛ ያለው? ምክንያቱም ዋናው ነገር ሰዎች በሕይወት ሲጠመቁ ነው። በመንፈስ ቅዱስ ሲጠመቁ ነው። ወገኖቼ ዋናው ያ ነው። እኔ እንዲያውም የውሃ ጥምቀት የአማኞች ጥምቀት የሚገባኝ ሰው በኢየሱስ ክርስቶስ ካመነና ከዳነ በኋላ ሊፈጽመው የሚገባ ስርዓት እንደሆነ ሳይሆን ወይም ደግሞ ማመንና መጠመቅ ሁለት የተለያዩ አድርገን ነው አይደል የምናየው፣ የተለያዩ ክስተቶች። ለእኔ እንደሱ አይገባኝም። አንድ ክስተት ነው። ምክንያቱም መጽሐፍ ቅዱስ ስንት ጥምቀት አለ ይላል? አንዲት ጥምቀት። አንዲት ጥምቀት ካለ እሺ፣ አንዲቷ የውሃ ጥምቀት ናት ወይስ የመንፈስ ቅዱስ ጥምቀት? ለእኔ ሁለቱም አንድ ናቸው። የአንድ ሳንቲም ሁለት ገጽታዎች ናቸው። ሰው በጌታ በኢየሱስ ክርስቶስ በማመን ዳግም ሲወለድ የዘላለምን ሕይወት ሲያገኝ መንፈስ ቅዱስ ወደ ውስጡ ሲገባ እነዚህ አንድ ላይ የሚሆኑ ነገሮች ናቸው። ምን ሆነ ማለት ነው? ተጠመቀ ማለት ነው። በነገራችን ላይ ደህንነት ጥምቀት ነው። ብዙ ጊዜ በጣም ማዝነው የማንረዳው ነገር፣ መጽሐፍ ቅዱስ ግን በጣም በግልጽ የሚነግረን ደህንነት ጥምቀት ነው። ባፕቲዞ የሚለው ወይም ጥምቀት የሚለው ቃል ምንን የሚያሳይ ነው? መነከር፣ መጨመር፣ መስጠም፣ በአንድ ነገር ውስጥ መሆን የሚያሳይ ነው። መንፈስ ቅዱስ ከዚህ ቀደም እንዳየነው ወደ አንድ ሰው ሲመጣ፣ ያ ሰው በጌታ በኢየሱስ ክርስቶስ ሲያምን ወደዛ ሰው ሲመጣ እና ሲገባ ልዩ የሚያደርገው ነገር ምንድን ነው? መንፈስ ቅዱስ ስንት ህይወት ነው? አንድ ህይወት ነው። ምን አይነት ህይወት ነው ካልን ከወጣበት ወጥቶ የሚገባበት ውስጥ ሲገባ ከወጣበት የማይለይ ህይወት ነው። በወጣበትና በገባበት መካከል አንድነትን የሚፈጥር የአንድነት መንፈስ ነው። የሚፈጥረው በወጣበትና በገባበት መካከል የህይወት ትስስር ከመሆኑ የተነሳ የገባበት ሰው እኔ በወጣበት ውስጥ አለሁ ማለት ይችላል።
የወጣበትም በገባበት ውስጥ አለሁ ማለት ይችላል። ይሄንን ምስጢር ዮሐንስ ወንጌል ምዕራፍ 14 እና 17 ላይ ስንደርስ በጣም በጥልቀት እናየዋለን። በጣም መታወቅ ያለበት የሃይማኖት ምስጢር፣ የእምነት ምስጢር ነው። አንተ በእኔ ስትሆን እኔም በአንተ እነርሱም በእኛ በአንድ ፍጹማን እንዲሆኑ እለምንሃለሁ አለ። ክብ ሰርታችሁ እዩት። ሶስት ክብ ሰርታችሁ አንድ ክብ አለ፣ ሌላ ክብ አለ፣ ሶስተኛ ክብ አለ። በውስጥ ምንድን ነው የሚለው? አንተ በእኔ ስትሆን። ስለዚህ የውስጠኛ የመጨረሻው ክብ አንተ ነህ ይለዋል አብን፣ አይደለ እንዴ? በእኔ፣ ከዛ እኔም በእነርሱ ይላል። አንድ ስዕል እናያለን። የውስጠኛው አብ ነው፣ መካከለኛው ወልድ ነው፣ መጨረሻው እኛ ነን። ይቀጥልና ደግሞ ያንኑ ይደግመዋል። እኔ በአንተ ስሆን እነርሱም በእኛ ደግሞ ብሎ የውጭው ክብ አብ ነው፣ መካከለኛው ወልድ ነው፣ የውስጡ ደግሞ እኛ ነን። ሁለት ጎን ለጎን ነው የሚያስቀምጣቸው። ጥናት የሚጠይቅ ነው፣ በደንብ በደንብ ማየት የሚጠይቅ ነው። ግን ሁለት አሁን ያልኳችሁን አይነት diagram ሰርታችሁ ብታዩት ይሄንን ይልና ወዲያው ደግሞ ይሄንን ይላል። ስለዚህ የሆነ ኔትወርክ ተፈጥሯል። አንዱ በአንዱ ውስጥ ሆኗል። ስለዚህ መጠመቅ ማለት ደህንነት ማለት አንድ ሰው በጌታ በኢየሱስ ክርስቶስ ሲያምንና መንፈስ ቅዱስ ወደ ውስጡ ሲገባ ያ ሰው መንፈስ ቅዱስ ባለበት ሁሉ ገብቷል። ባፕቲዞ የምንለው ይሄንን ነው። ከዛ በኋላ ያ ሰው ምን ማለት ይችላል? እኔ የክርስቶስ አካል ክፍል ነኝ ማለት ይችላል አይችልም? ቆይ አንድ ነገር ልንገራችሁ። የ local አካል አለ አይደል? Local ቤተክርስቲያን፣ እንደገና ደግሞ universal ቤተክርስቲያን አለች። እስቲ universal ቤተክርስቲያንን እናስብና የሁሉም አማኞች አካል ሆኗል ክፍል ሆኗል አልሆነም? ያ ሰው የሚገርም እኮ ነገር። ስለዚህ በሁሉ ውስጥ አለ ማለት ነው ያ ሰውዬ፣ እና ሁሉም ደግሞ በዛ ሰው ውስጥ አሉ። የደህንነት ምስጢር ይሄ ነው። ግን በማመን የሚከሰተው ይሄ አሁን ጥምቀት ለአዲስ ልደት የሚሆን መታጠብ ይለዋል አይደለ? በመንፈስ ቅዱስ መታደስ አዳነን ይለዋል። ይሄ ጥምቀትና የውሃ ጥምቀት በተግባር የተለያዩ ናቸው አይደለ እንዴ? Even በጊዜም የተለያዩ ናቸው። ነገር ግን እንዴት አንድ ሊሆኑ ይችላሉ ካላችሁኝ፣ ሰዎች በሰዎች ፊት በገሃድ ውሃ ውስጥ በመግባት በአብ በወልድ በመንፈስ ቅዱስ ስም ሲጠመቁ ምን እያደረጉ ነው ካላችሁኝ፣ ቀደም ሲል በመንፈሳዊው ዓለም ባመኑበት ቅጽበት የተከናወነውን ያን ጥምቀት የማይታይ ስለሆነ በሚታይ መልክ እየገለጹት ነው እንጂ አዲስ ነገር እየፈጸሙ አይደለም። አንድ ነገር እዚህ ጋር ሆኖ ሌላ ነገር ደግሞ እዚህ ጋር እየተከናወነ አይደለም። ያው ነገር ምን እየሆነ ነው? እየተገለጠ ነው። ስለዚህ የወንጌል ትኩረት የትኛው ጥምቀት ላይ ነው ማለት ነው? በህይወት መጠበቅ፣ በመንፈስ ቅዱስ መጠበቅ፣ ድነት። ድነትን መቀባት እንደሚለው ታውቃላችሁ መጽሐፍ ቅዱስ። እኛ አሁን መቀባትን ከምን ጋር ነው የምናገናኘው? ከአገልግሎት ጋር አለ አይደለም። ከአገልግሎት ጋር የሚገናኘው ጸጋን መሰጠት ነው፣ መጠራት ነው እና ልዩ ልዩ ስጦታን መቀበል ነው። መንፈሳዊ ስጦታን መቀበል ነው ከአገልግሎት ጋር የሚያያዘው።
ይህም ደግሞ ለሁሉም የሚሰጥ አይደለም፣ ወይም ለሁሉም አንድ አይነት አይደለም። አይደለ እንዴ? ያው አንዱ መንፈስ እንደወደደ ለእያንዳንዱ ያከፋፍለዋል አለ። ደግሞም ለሁሉ የማይሆን አለ። አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች አድርጎ ሰጠ። እነዚህ ነገሮች ለሁሉ አይሰጡም። ምክንያቱም የ function ጉዳይ፣ የስራ ጉዳይ ናቸው። መቀባት ግን ለሁሉ ነው። መቀባት ማለት መንፈስ ቅዱስን መቀበል ማለት ነው። መቀባት ማለት የዘላለም ሕይወትን መቀበል ማለት፣ ሕይወትን መካፈል ማለት ነው። ቅባት ማን ነው ካለን ቅባት ራሱ መንፈስ ቅዱስ ነው። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ካለ አብ ቀቢ፣ ወልድ ተቀቢ፣ መንፈስ ቅዱስ ደግሞ ቅባት ነው። ምንም ሌላ ሚስጥር የለው። ስለዚህ አማኝ ሁሉ በክርስቶስ አምኖ ዳግም የተወለደ ሁሉ የዳነ ሁሉ ተቀብቷል። ከብሉይ ኪዳን እያመጣን ምሳሌ ሆነው የተጻፉትን ነገሮች አዲስ ኪዳን ላይ ተግባራዊ ልናደርጋቸው እንሞክራለን። እንትና እኮ ተቀባ እንላለን። እስኪ የተቀባ የምታውቁት ሰው የለም? በመሰረቱ ቢገባን ኖሮ እኔ አሁን ማንም ሰው እንዲለኝ የማልፈቅደው ነገር ያሬድ የተቀባ ነው። ያሬድ እኮ ተቀብቷል። እግዚአብሔር እኮ ያሬድን ቀብቶ አስነስቶልናል። እንደዚህ አይነት ቃላት እኔ ፊት ሰው እንዲጠቀም አልፈቅድም። ምክንያቱም ምን እያለ ነው? ያሬድ ክርስቶስ ነው። ያሬድ መሲህ ነው እያለ ነው። ምክንያቱም የተቀባ ማለት በአማርኛ ስለሆነ፣ ክርስቶስ ማለት በግሪክ ስለሆነ፣ መሲህ ማለት በዕብራይስጥ ስለሆነ ነው የተታለል ነው። ቢገባን ኖሮ የተቀባ ማለት ክርስቶስ ማለት እንደሆነ፣ መሲህ ማለት እንደሆነ ቢገባን ኖሮ አንጠቀምበትም ነበር። በብሉይ ኪዳን የተቀቡትስ ምናምን ብለን ካልን አንደኛ የተቀቡት በመንፈስ ቅዱስ አይደለም፣ በወይራ ዘይት ነው። በዘይት ነው የተቀቡት አይደል እንዴ? ወስዶ ዘይቱን በቀንዱ አፈሰሰ፣ በብርሌ አፈሰሰ አይደል እንዴ? በዘይት ነው የተቀቡት። ለምንድን ነው የተቀቡት? መሲሁ ሲመጣ ንጉስ ሆኖ እንደሚቀባ፣ ነቢይ ሆኖ እንደሚቀባ፣ ካህን ሊቀ ካህን ሆኖ እንደሚቀባ የሚያሳዩ ጥላና ምሳሌዎች ናቸው። የያሬድ ምሳሌዎች አይደሉም። የአንድ አገልጋይ ምሳሌዎች አይደሉም። ጸጋ ስጦታ የተሰጣቸው አገልጋዮች ተምሳሌቶች አይደሉም። እኔ እንዴት ነው በዳዊት የምመሰለው? ዳዊት የማን ምሳሌ ነው? የክርስቶስ ምሳሌ ነው። አሮን ተቀባ። እንዴት ነው እኔ በአሮን የምመሰለው? ይገባችኋል? ባለ አሮንን የቀባ ጌታ አንተንም ይቀባሃል። No, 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 no፣ በፍጹም አሮንን የቀባ ጌታ እኔን አይቀባኝም፣ ወይም እኔ እንደ አሮን ልቀባ አልችልም። እኔ እንደ ዳዊት ልቀባ አልችልም። ምክንያቱም ዳዊት መሲሁ ንጉሥ ሆኖ እንደሚቀባ የሚያሳይ ምሳሌ፣ አሮን ንጉሥ ሊቀ ካህን ሆኖ መሲሁ እንደሚቀባ የሚያሳይ ምሳሌ። በብሉይ ኪዳን የምናያቸው በግለሰብ ደረጃ የተቀቡ ሰዎች የመሲሁ ተምሳሌቶች እንጂ የወንጌላዊ እንትና፣ የፓስተር እንትና፣ የምናምን እንትና ተምሳሌቶች አይደሉም። አሮን እኮ አንድ ሰው ሆኖ አይደለም የተቀባው። አሮን እኮ እስራኤልን ለብሶ ነው የተቀባው። ስለዚህ ይህንን በሚገባ መረዳት አለብን። በመንገዳችን በጣም ብዙ ነገሮች አይተናል። ሌላው እዚህ ጋር እንድናይ የምፈልገው መጥምቁ ዮሐንስን ያመጣልንና መሲሁን የሚያሳይ ክርስቶስን የሚገልጥ እውነተኛ የአገልጋይነት መንፈስ ምን እንደሆነ ያስተምረናል። በዚህ ክፍል ውስጥ የምናየው ይሄንን ነው። ስለዚህ በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ በዮርዳኖስ ማዶ ካንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። ተቻኩለው የነገሩት ይመስለኛል። በቃ news ይዘው፣ ዜና ይዘው፣ ወሬ ይዘው መጥተው እየነገሩት ነው፣ ሪፖርት እያደረጉት ነው። ክርክር የሆነው ምንድን ነው? እንዴት ዮሐንስ ያጠመቀው ትላንት በሱ የተጠመቀ እንዴት ዛሬ ያጠምቃል? ደግሞ ሰው ሁሉ ወደ ማን እየሄደ ነው? ወደ እርሱ እየሄደ ነው። ክርክሩ መንስኤ ይሄ ነው። እዚህ ጋ ነው ዮሐንስ አስገራሚ በሆነ ሁኔታ መልሶችን የሰጠው። እስከ መጨረሻው ድረስ፣ እስከ ክፍሉ መጨረሻ ድረስ የእሱን መልስ ነው የምናየው። ይሄ ምንም እንኳን የሚያሳየው ይህ ሰው ከጌታ ከኢየሱስ ክርስቶስ ፊት ፊት መንገድ እየጠረገ እርሱን እያስተዋወቀ እንዲሄድ የተላከ መልእክተኛ መሆኑን በተግባር የተወጣበት ሁኔታን የሚያሳይ ቢሆንም ለእኔና ለእናንተ ግን ዛሬ የእውነተኛ አገልጋይ ክርስቶስን የሚገልጥ፣ ምክንያቱም ዛሬም ክርስቶስ አለ። አሜን። ስለዚህ ዛሬም የሚገርማችሁ ነገር አልታወቀም። መጥምቁ ዮሐንስ ምንድን ነበር ያለው? ምዕራፍ 1 ላይ በሱ ተደንቀው በአገልግሎት በጥምቀቱ ምናምን ተደንቀው ኧረ ጠይቁልን ዮሐንስን ምናልባት እሱ መሲሁ ይሆን እንዴ ምናምን ብለው አይሁድ ነው የላኳቸው ሲባል ሴናሃድሪኑ ወይም ደግሞ የአይሁድ ሸንጎ መሪዎቹ ናቸው የላኩት እና ፈሪሳውያንን የላኩት እና ሲጠይቁት አንተ ክርስቶስ አይደለሁም፣ አንተ እንትን ነህ አይደለሁም፣ እሺ ኤልያስ ነህ አይደለሁም፣ ታዲያ ክርስቶስም ካልሆንክ ኤልያስም ይመጣሉ ብለው ስለሚያስቡ ካልሆንክ ለምን ነው የምታጠምቀው? እኔ በውሃ ነው የማጠምቀው እና ድንቅ ነው እሱ። ነገር ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን ጠፍር ልፈታ የማይገባኝ እናንተ የማታውቁት በመካከላችሁ ቆሟል። ነበር አልነበር? ይሄንን ሲል እኮ ነበር ጌታ ኢየሱስ ክርስቶስ። ማንም ግን ያወቀው የለም። ዛሬም ልንገራችሁ ኢየሱስ ክርስቶስ በመካከል አለ፣ ግን ያወቀው የለም። ስለዚህ ያኔ መጥምቁ ዮሐንስ እሱን የማስተዋወቅ ስራ እንደሰራ ዛሬም እውነተኛ አገልጋዮች እርሱን የመግለጥ፣ እርሱን የማሳየት፣ እርሱን የማስተዋወቅ ስራ መስራት አለባቸው። የአገልጋይነት ልኩ፣ የአገልጋይነት የመለኪያ ዘንጉ ይሄ ነው። ሚዛኑ ይሄ ነው። ምን አለ? ዮሐንስ መለሰ። በጣም ይገርመኛል። የዚህ ወንጌል ጸሐፊ ማን ነው ስሙ? ዮሐንስ ነው። አሁን ደግሞ የሚናገረው ስለማን ነው? ሁለቱ አንድ ናቸው ናቸው አይደሉም? አለ እንዴ? ይህንን የጻፈው ሐዋርያው ዮሐንስ ነው። የሚናገረው ስለማን ነው? ስለ መጥምቁ ዮሐንስ ነው።
ሐዋርያው ዮሐንስ ወይም ወንጌላዊውን በለው፣ እዚህ ጋር ወንጌል እየጻፈ ስለሆነ ወንጌላዊ ዮሐንስ ወንጌሉን ሲጽፍ አንድ ያላደረገው ነገር አለ። አንድም ቦታ ስሙን አልጠራም። አንድም ቦታ ራእዩን ሲጽፍ እኔ ዮሐንስ እያለ ነው የጻፈው። ይህንን እመሰክራለሁ። እዚህ ጋር ግን ማን እንደሆነ ጥቂት ቦታ ላይ ብቻ ኢየሱስ ይወደው የነበረው ደቀ መዝሙር ብሎ ነው ራሱን የገለጠው። አንዱ ምክንያቱ ምንድን ነው? ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ምስክር አድርጎ ያቀረበው ቁጥር አንድ መስካሪው መጥምቁ ዮሐንስ ነው። ዮሐንስ የሚባል ሰው። ስለዚህ የራሱን ስም በመጥራት እዚህ ውስጥ ግርታ መፍጠር አልፈለገም። ዮሐንስ ጎልቶ እንዲታይ ነው የፈለገው። ስለዚህ የዮሐንስ ወንጌል ዮሐንስ ካለ የሚለው ወንጌላዊ ዮሐንስን ሳይሆን መጥምቁ ዮሐንስን ነው። መጥምቁ ዮሐንስ እንደዚህ ብሎ መለሰ፣ ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። Wow! እዚህ ጋር እነዚህን ሰዎች እንደዚህ ያንሰፈሰፋቸው ምንድን ነው መጥተው እንዲነግሩት ያደረጋቸው? ምክንያቱም ትናንት ከዚህ ቀደም ምን አድርጎታል? አጥምቆታል አደለ? ስለዚህ አጥማቂና ተጠማቂ አንድ አይደሉም። በጣም ትልቅ አጥማቂ ማለት ትልቅ ስፍራ ያለው ነው። ተጠማቂ ትንሽ ነው። ምን ማለት ነው? አጥማቂው ንጹሕ ነው፣ ተጠማቂው የረከሰ ነው። የምን ስርዓትም ይፈጽምለት። ተጠማቂ እኮ መንጻት የሚያስፈልገው ነው። አድፏል፣ ጎድፏል፣ ረክሷል። አጥማቂው ግን ንጹሕ ሆኖ የሚያነጻ ነው። እንደገና አጥማቂ ማለት ከእግዚአብሔር የተላከ አይሁድም የሚያምኑት ትምህርት ያለው ራባይ ነው፣ መምህር ነው። ወጥ የሆነ ትምህርት ያለው ትልቅ ስፍራ ያለው ነው። ስለዚህ ያኛው ተጠምቆ ማለትም ከኃጢአቱ ነጽቶ የእሱ ተማሪ ይሆናል ማለት ነው። እንዴት ነው መምህርና ተማሪ እኩል የሚሆነው? ዛሬ ዛሬ ያው ዘመን ተለውጦ መምህርና ተማሪ እኩል ይመስላል። ድሮ ድሮ ግን በተለይ በኢትዮጵያ በኦርቶዶክሳዊው የትምህርት ስርዓት መምህር መምህር አይባልም አለ። በኦርቶዶክሳዊ ስርዓት ውስጥ የኔ ጌታ ነው የሚባለው አይደለ? ማን ብለው ተማሪዎች የሚጠሩት? የኔ ጌታ። የኔ ጌታ ሲያጥር ነው የኔታ የሆነው እንጂ የኔ ጌታ ማለት ነው። የኔታ ጌታ ውጣ ነው። ጌ የምትለው ቃል ስለተዋጠች ነው የኔታ የምንለው እንጂ የኔ ጌታ ማለት ነው። ከነ እንትኑም እንኳን አባባሉ ምንድን ነው የሚባለው? በየኔታ ጉሮሮ ጠጅ ይንቆርቆር፣ በተሜ ጉሮሮ አጥንት ይቀርቀር። ተማሪዎቹ ናቸው የሚሉት። እኔ ውስጥ አጥንት ይቀርቀር፣ በእርሶ ጠጅ ይንቆርቆር ብለው እስኪሉ ድረስ በጣም አክብሮት አላቸው። ስለዚህ የተለያዩ ናቸው። አጥማቂና ተጠማቂ፣ መምህርና ተማሪ ወይም ራባይና ደቀ መዝሙር። አሁን ትልቁ ክርክር ምንድን ነው? ኢየሱስ ተጠማቂ ነበር ከጥቂት ጊዜያት በፊት። ኢየሱስ ተማሪ ወይም ደቀ መዝሙር ነበር የዮሐንስ። ትልቅና ትንሽነት እንዳለው ልዩነት እንዳለው የምታውቁት ሌላ ወንጌል ላይ ኢየሱስ ሊጠመቅ ሲሄድ ይከለክለው ነበር ይላል አይደል እንዴ? እንዲያውም አንድ ቦታ እኔ በአንተ ልጠመቅ ይገባኛል፣ እንዴት አንተ በእኔ ትጠመቃለህ ይለው ነበር። ይሄ የሚያሳየን ልዩነት መኖር ነው።
ስለዚህ እንዴት እሱ አሁን ያጠምቃል አንተ እያለ እንዴት ደቀ መዛሙርት ያደርጋል? የፉክክር ጉዳይ አለ፣ የበላይና የበታችነትን ጉዳይ። ዛሬ በአገልግሎት ዓለም እኮ ትልቁ ቀውስ በአገልጋዮች መካከል ያለ ፉክክር ነው። በፉክክር ውስጥ ያሉ አገልጋዮች ክርስቶስን ሊያሳዩ አይችሉም። ውድ ተመልካቾቻችን፣ በስፋትና በጥልቀት በጣም ደስ በሚያሰኝ የቃሉን ሕይወት የቃሉን ብርሃን በመንፈስ ቅዱስ ረድኤት ስንመረምር ስንፈትን ቆይተናል። እናንተም ሕይወትን እንደተካፈላችሁ፣ ብርሃንን እንዳገኛችሁ፣ በእግዚአብሔር ቃል ሐሴት እንዳደረጋችሁ አምናለሁኝ። ለዛሬ በዚህ እንጨርሳለን። በሚቀጥለው ደግሞ ክፍል እስክንገናኝ ድረስ እሰናበታችኋለሁ። በስቱዲዮ ካሉ ወገኖች ጋር ደህና ሁኑ።